በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔም ደንግጫለሁ። እንዲህ ያሉ መርሃ ግብሮች መንፈሳቸው ከፍ ያለ ስለሆነ በእውነት ይቅር በሉኝ ብስት። አባቶቼ፣ ወንድሞቼ፣ እህቶቼ ሰላም እላችኋለሁ። በተጨማሪ እዚህ ለመቆሜ ምክንያት ከሆኑ ሰዎች መካከል ከማነብላችሁ መጽሐፍ ብዙውን ታሪክ መንፈሳዊ ሀሳቡን ያካፈለኝ ፓስተር ቸሬ እጅግ አድርጌ አመሰግንሃለሁ። ለተሰበሰብንበት ዋና ምክንያት እንግዲህ የኔ እናንተ ወንድማማችነትና ታላቅና ታናሽነት ምክር ምሳሌ ይሆናል ብዬ አስባለሁኝ። አመሰግንሃለሁ፣ እወድሃለሁ። እግዚአብሔር እድሜና ጤናውን ይስጥህ። ከጨው በረንዳ መጽሐፌ ላይ ላነብ የመጣሁት በእርግጥ አንድ ግጥም ነው። ነገር ግን የፓስተር ቸሬ ምክር ሀሳቤን አስለውጦኛል እና የእኚህ ጎረቤቶች በእኔ ላይ ያላቸው ስልጣን፣ የነበራቸው ስልጣን፣ የነበራቸው መዋጮን ማመስገን ስላለብኝ እና ከተሰበሰብንበት ታሪክ ጋር ስለሚመሳሰል እሱን አነብላችኋለሁ። እዚህ ጋር ያሉት ሰዎች ስማቸው እና ብሔራቸው የእውነት ነው፣ የፈጠራ ሳይሆን ትክክለኛ ስማቸው ነው። በአጓጉል ጨዋታዎች ላይ መሆናችንን የሚያስጠነቅቁን ወግዱ፣ ልብ አድርጉ፣ አንስድ፣ አንወሽካታ የሚል የለመድነው የዘይነባ ሰኢድ ድምፅ ነው። ጉፍታዋን ተከናንባ እህል ከእንክርዳድ እየለየች አይኖቿን ወደምንጫወትበት እየሰደደች ዋልጌነታችንን በተግሳጽ ትከረክማለች። እንግሊዘኛ መምህራችን unconditional፣ uncountable፣ unbeatable እያለ ሲያስተምረን አንባለጌ፣ አንስድ የሚለው የዘይነባ ሰይድ ድምፅ ክፍሌ ድረስ መጣብኝ። ይቺ አን የምትለው ቃል መምህሬ ትርጉሟን ነገረኝ። የዘይነባን አን ትርጉም ግን ሳላውቃት ጥቂት ከታገለችኝ በኋላ ደረስኩባት። ለካ ዘይነባ ወሎዬ ናት። በተወለደችበት ቀዬ አንተ ባለጌ ለማለት ተ ፊደል የስሜታቸውን ድምፅ ትሰብር ስለነበረ ተን እየገደፉ አንባለጌ ማለትን ቀጠሉበት የሚል የራሴ ድምዳሜ ላይ ደረስኩኝ። ጊፍቲኮ ማሎ ትለኛለች። ከትምህርት ቤት ስመጣ ከቤታችን ምሳ ባለመድረሱ ከእርሷ ቤት ወጥ ለማስጨመር አንከርፍፌ የያዝኩትን ደረቅ እንጀራ ወደ ሳህኑ እያጠፈች እንደ ባለመብት ከፊቷ የተገተርኩትን እኔን እያየች ድንች በስጋ ሳድግ ወይ ሳገባ የዘውትር ቀለቤ አደርገዋለሁ የሚል ምኞት ያደረብኝ ብርሃኔ ጅሩ ወይም ባዬ ያለ ስስት ደረቅ እንጀራዬ ላይ ደፍታበት የጣቶቼ ግማሽና የከንፈሬ ክፈፍ በወዝ ያራሰችበት ቀን የእርካታዬ መጠን ወደፊት ድንች በስጋን ከእቅዴ ውስጥ እንዲገባ አስገደደው። ይህ ለአንድ አጋጣሚ የተሰራ ደግነት ሳይሆን ባስፈለገኝ ጊዜ ሁሉ የባዬ ቤት ቤቴ ነበር። እርሷ ባደረገችልኝ ቸርነት መጠን እኔም ለእርሷ ደስ የሚላትን ለማድረግ ደስታዬ ነበር። ባዬ የውስጥ እግሯ ሲታሽላት ትወድ ስለነበር ማታ ማታ አጠገቧ ሆኜ በቫዝሊን እያሸው እንደ አዋቂ እያጫወተችኝ አመሻለሁ። ብዙ ጊዜ የባዬ ጨዋታ ስለ ሀገር ጉዳይ ነው። እግሯን መታሸት ይበቃኛል ስለማትለኝ እዛው እግሯ ስር አንቀላፍቼ ፍንግል እላለሁ። አንዳንዴ ቤተሰቦቼ ይጠሩና ይወስዱኛል። አሊያ ተቀስቅሼ በደመነፍስ አየር ላይ እንደተንሳፈፍኩ ቤት ደርሳለሁ። ራት ስለ መብላቴ አልጠየቅም፣ ምክንያቱም ያመሸሁት ባዬ ቤት ነው። ፋጢማ መንሱር ከውቅሮ ከመጣች ከ40 ዓመት በላይ ሆኗታል። እጇ መድኃኒት ነው። ወላጆቻችን እኛን ሐኪም ቤት ከመውሰድ ይልቅ በእርሷ ባህላዊ ሕክምና ዘዴ ተጠቅመው ከህመማችን ይገላግሉናል። ከሁሉ የሚገርመኝ አፍ መፍታት ላልቻለ ሕፃን፣ ለጆሮ ደግፍ፣ ለቦአ፣ ጸጉር አላበቅል ላለ ጭንቅላት የምታዛቸው መንፈሳዊ ምክርና ከእጽዋት ከስራ ስር የሚዘጋጁ መድኃኒቶች ውጤታማነት አሁን ድረስ ይደንቀኛል። ፋጢማ መንሱር ለእኔ በልዩ ስፍራ የማስቀምጣት በየምክንያቱ የምገልጻት መጽሐፈ ምሳሌ ናት። እጇ ሰጥቶ አይጠግብ፣ ሰውን የማስተናገድ ችሎታ፣ ፈጣሪ መፍራትን በኑሯ በየዕለት እንቅስቃሴዋ የምትተገብር፣ ካዘነው ጋር አዛኝ። አንድ ቀን ማታ ሌባ ቤቷን ሲሰብር እጅ ከፍንጅ ተይዞ እንደ ማርያም ጠላት ሲቀጠቅጡት ደረሰችና በሌባውና በሰዎቹ መካከል ገብታ አስቆመቻቸውና ወደ ሌባው ዞራ አታጓላይ፣ ርቦህ ነው አይደል የሰረከው ብላ ጠየቀችው። አዎ አለ ሌባው። ለአላህ ብላችሁ ተውት አለቻቸው። ለመከትከት አሰፍስፈው የነበሩትን ሸኘች። ሌባው የተመታበትን ትከሻ እያሻሸች ዋይ እናትህ ብላ አለቀሰች። በሌባው እናት ቦታ ራሷን አስቀምጣ በሌባውን ቦታ ልጆቿን እያሰበች ከልቧ አዘነች። የኔ ፋጢ እንዲህ አይነት ሰው ናት፣ ሊጎዳት ለመጣ እንኳን የሚራራ ልብ ያላት። ዋይ መዘዝ አቲብሊ ትለኛለች ከገበታው ላይ ቅልጥሙን እያነሳች። ስሚ፣ እኛ ስናድግ እንዲህ ያለ ነገር አናውቅም። ለሐዘንም ቢሆን ለደስታ የሚታረደው ከብት እኩል ይካፈልና በግማሹ ላይ ክር ይታሰርበትና በአንድ ድስት ወጡ ይሰራል። ክር የሌለበት ስጋ ቅልጥም ከወጣ ሙስሊሙ ይበላዋል። ክር ያለበት ደግሞ ከወጣ ክርስቲያኑ ይበላዋል። እሞ ብሊ እሺ መረቅ መረቁን ትለኛለች። እንክት አድርጌ እበላለሁ። ፋጢ ፍቅሯ ምንም የማስበላት ጉልበት አለው። እናቴ ናት፣ ትሰስተኛለች፣ ትመርቀኛለች። ትግርኛ ቋንቋዋን አልሰማውም። በሀፍት እደጊ የምትለዋን ማሳረጊያዋን ብቻ አውቃታለሁ። ከተቀደሰው መንፈሷ የሚዘንብብኝን ምርቃት አሜን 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 እለዋለሁ። ያ ረቢ የጠየቅኩትን ሁሉ ጀባ በእንሶስላ የቀላ መዳፏ ላይ ቱቱ ትልና መዳፏን ከመዳፌ ጋር አጣብቃ አይበሉባይን ትስመዋለች። እኔም የእርሷን እስመዋለሁ። የፍቅሯ ባለ ዕዳ ነኝ። በዘመኔ ሁሉ የምተርካት መልካም ሴት። ወንድሜ ሄኖክ ደም በለበሱ አይኖቹ በዋይታ በተዘጋ ጉሮሮ እንዲህ አለ። አደይ ያለችው በገነት ነው፣ ከመስፈርቱ አላጎደለችምና ከቀብሯ ሲመለስ። በጥፋቶቻችን የምንገረፍባት ዘነበች የምትባል አለንጋ ነበራቸው ጋሽ ዘሪሁን ጉዴ። የመንደሩ ሕፃናት ከወላጆቻቸው ይልቅ የሚፈሩት እርሳቸውን ነው። ሕፃናቱ የመንደሩን በፍቅር መተዳደሪያ ደንብ ሳያጓድሉ የመኖር ግዴታ አለባቸው። ትንሽ ቅብጠት ካሳየን ጋሽ ዘሪሁን ፊልድ ሂደዋል ማለት ነው። ያም ቢሆን ጥፋቶቻችንን ገልጠው የሚያስለጠልጡን ወላጆቻቸውን ነበሩ። እኛም በእርሳቸው በመገረፋችን የምንቋጥረው የቂም ዶሴ አልነበረንም። የፍቅር ልምጭ እንደሆነ የልጅነት ንጹሕ ልባችን መስክሮልናል ባይ ነኝ። አንዳንዴ በአንዳችን ጥፋት ሁላችንን ታጉረን የምንለጠለጥበት ምክንያት ግር ይለኝ ነበር። ቆይተን አጥፊው እንዳያጠፋ የእኛ ተግሳጽ ያስፈልግ እንደነበረ ገባን። ቸልታ፣ ምን አገባኝ፣ እኔ የለሁበትም ማለት ለካ ጥፋትን መተባበር ነው አልን። በጋራ እንዳንገረፍ ጥፋትን በጋራ መከላከል ለመድንበት። አሁን አሁን በቸልታ በእኔ የለሁበትም የሚጠፉ ጥፋቶችን ሳይ ሰብስቦ በጋሽ ዘሪሁን አለንጋ ማስለጥለጥ ነበር የሚል ቁጭት ይይዘኛል። ከ field ሲመለሱ በሚያመጡልን ፍራፍሬና ሸንኮራ አካባቢው በዝንብ ይወረር ነበር። አስፋልት መውጣት፣ ጸጉር ማንጨፍረር፣ በዊግ መሰራት፣ ጥፍር ቀለም መቀባት የመሳሰሉትን ሁሉ በጥብቅ የተከለከሉ ነበሩ። እድሜያቸው ለአቅመ አዳምና ሔዋን የደረሱ ወጣቶች በመኪናቸው ጭነው ከሚሰሩበት መስሪያ ቤት የጾታ ትምህርት እንዲማር ያደርጋሉ። የሁሉ አባት ነበሩ፣ ሁሉም የእርሳቸው ልጅ። በልጅነቴ አባቴን በሞት ስላጣሁኝ ጋሽ ዘሪሁንም በአባቴ ቦታ ተክቼ ኖሬያለሁ። በሞታቸውም ጊዜ አባቴ አባቴ ብሎ የማልቀስን ወግ ያየሁት በእርሳቸው ነው። በበርበሬና ዘይት የታሸ የጤፍና የስንዴ ቅይጥ ዳቦ ቆሎ ጆሮ ግንዳችን እስኪያመን ከበላን እታተይ ከወልዲያ አምጥታልን ነው። ክረምቱ ከእርሷ ቤት በራፍ ተቀምጠን ዳንቴል በመስራት እንሽቀዳደማለን። ሰብሰብ ብሎ መቀመጥ፣ እየመጠኑ መሳቅ፣ ከንፈር ገጥሞ ማላመጥ፣ ጓደኛን አለማብዛት፣ ንጽህናን መጠበቅን ደጋግማ በመንገሯ ይሰለቸን ነበር። በኋላ ላይ ተማክረን አስቴር ብለን የኮድ ስም ሰጠናት። ልክ ለምክር ስትጠራን በሹክሹክታ በሉ አስቴር ሙዚቃዋን ልትከፍትብን ነው ብለን እንሳሳቅ ነበር። እታቴ የወርቅ ውሃ ለእኔ የክርስትና እናቴ ለልጅ ፊት የማሳየት ልምድ ባይኖራት እንኳ በልጅነት ምኞታችን ድፍረት በካርቦን ወይም በጉሎ የተዘፈዘፈ ነጠላዋን ደብቀን ለብሰን የማገር ስባሪ መዞብን እስክትረሳው ድረስ አያቴ ሰፈር ከርሜያለሁ። ኦጵላስ ተባብለን የሰቀለችውን ቋንጣ ስንቆረጥም ሲባጎ ተበጥሶ አለቀልን ስንል ራርታልናለች። ሳል ሲያመኝ ኑግ አጃ የምታፈላው እርሷ ናት። 16 ቁጥር አውቶቡስን የማውቃት በሌሊት ጸበል ልታስጠምቀኝ እንጦጦ ኪዳነ ምሕረት ስታመላልሰኝ ነው። በጸበሉ ቅዝቃዜ ትትትት እያለ ጥርሴ ሲንገጫገጭ እንዳልንፈራገጥ አጥብቃ ይዛኝ በምፈራው አይኗ አይኔ ውስጥ እያየች ትወጣታለህ እያለች ስትዝትብኝ ከሆዴ ውስጥ ጥቁር ግድንግድ ወጠምሻ ተጎልጉሎ የሚወጣ ይመስለኝ ነበር። አስተዳደጌን ሳስብ ሳስታውስ እኔን ያላገለገለኝ ማን ነበር እላለሁ። እኔ የእነኚህ ሰዎች ሰፈር ሰው ነኝ። የጨው በረንዳ፣ ጨው በረንዳ ሀገሬ ነው። ይህ ማንነቴ በመንፈስም ሆነ በአካል እንዲጠረቃ ፋጢማ መንሱርን ከውቅሮ፣ ባዬን ከአባዶ፣ ወርቅ ውሃን ከወልዲያ፣ ጋሽ ዘሪሁንን ከሸዋ በጉርብትና የመጡልኝ በተዋጣ ፍቅር፣ በተዋጣ ምግብ፣ በተዋጣ ምርቃት፣ በተዋጣ ተግሳጽ እንዳድግ የተመረጥኩ እድለኛ ሴት ነኝ። በእነኚህ ሰዎች ምክንያት ህብረት፣ እኩልነት፣ እኛነትን ተምሬያለሁ። ማንም የሃይማኖቱንና የዘሩን ከፍታ አልሰበከኝም። የሰብአዊነት የኢትዮጵያዊነትን አስተሳሰብ ልቀትን ቀሰምኩበት እንጂ። ለእኔ የሀገር ማለት ትርጉም ከዚህ በላይም ውጪም አይደለም። እኔነቴ በእያንዳንዱ ቋንቋ፣ በእያንዳንዱ ባህል፣ በእያንዳንዱ ሃይማኖት ተገጥግጧል። ሁሉንም በፍቅር በእኩል እንዳይ የሚያስችል አይን በልጅነቴ ገጥመውልኛል። በየጊዜው የሚነሱ የዘርና የሃይማኖት ውዥንብሮችን በዘመኑ ቋንቋ አይሰማም ብዬ አልፋቸዋለሁ። ከነኚህ አስተሳሰቦች ወገን መቆም ደግሞ ከተሰራሁበት መሰረት አንድ ብልት እንደ ማጉደልና ውለታን እንደ መካድ እቆጥረዋለሁ። በተረፈ ከዛጉ ጣሪያዎች ስር አእላፋትን የሚገነቡ ንጹህ ልቦች እንዳሉ እኔ ምስክር ነኝ። አሳች ሀሳቦችን የምንመክትበትን ጥሩር ላስታጠቁን ጎረቤቶቻችን ወሰን የለሽ ክብር አለኝ። እኔና እኩዮቼ በተለያዩ ከተማና ዓለማት ተበትነናል። ነገር ግን ውላችንን እንዳንስት ወደኛ የሚወነጨፉትን አፍራሽ አመለካከቶችን በዚህ መንገድ ለማክሰም ቃል አለን። አንደኛ፣ የፋጢማ መንሱር ልዩነትን ቀቅሎ አንድነትን የሚመግብ የጋራ ድስት ተላልፎ ይሰጣል። ሁለተኛ፣ የያገባኛል መንፈስን ያሰረጸብንን የጋሽ ዘሪሁን አለንጋ ከግድግዳው ላይ ይወርዳል። ሶስተኛ፣ በእነኚህ ያልተመከተ ሀሳብ ወይም መንፈስ በየእምነቶቻችን ቀዝቃዛ ጠበል ይደፈቃል። ያኔ ትትትትት ጻ ርኩስ መንፈስ።